ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። አሁን ይዤላችሁ የቀረብኩት ሰበር መረጃዎች ናቸው። የመጀመሪያው መረጃ በምዕራብ ወለጋ እጅግ በጣም በሚያሳዝን ሁኔታ የሟቾች ቁጥር እየጨመረ እንደሚገኝ ተሰምቷል። ይህንን አሳዛኝና ጭካኔ የተሞላበት ጭፍጨፋን በተመለከተ ዛሬ በርካታ ኢትዮጵያውያን ቁጣቸውን እየገለጹ ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ሁልጊዜ እንደሚያደርጉትም ከጉብኝት በኋላ ወደ አዲስ አበባ መግባታቸው ተሰምቷል። ይህንን ግድያና ጭፍጨፋ በተመለከተ በሚያሳዝን ሁኔታ አጭር የሆነች መግለጫ ሰጥቷል። ዝርዝሩን እንመለከታለን። በሌላ በኩል ደግሞ የቀድሞ የአማራ ክልል ከፍተኛ ባለስልጣን የነበሩት አቶ ዮሐንስ ቧያለው ይህንን ዘር ተኮር ጭፍጨፋ በተመለከተ ዝምታቸውን ሰብሯል። ዝርዝሩን እንመለከታለን። በሌላ በኩል ደግሞ ይህንን ጭፍጨፋ በተመለከተ የዓለም ታላላቅ ሚዲያዎችም ዘገባ ሰርተዋል። ዝርዝር መረጃውን እንመለከተዋለን። እስከ ፍጻሜው አብረን እንቆይም። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ትላንትና ጠዋት 3 ሰዓት ገደማ ተጀመረ በተባለው ጥቃት በርካታ ሰዎች ሕይወታቸው ማለፉን የአካባቢው ነዋሪዎች ዛሬ በድምፅ ተናግሯል። ከአካባቢው የሸሹ የዓይን እማኞች እንደተናገሩትም 40 የሚደርሱ ሰዎች አንድ ቦታ ላይ ተገለው ማየታቸውን አብራርቷል። በንብረት ላይ ከፍተኛ ጉዳት እንደደረሰ አሳውቋል። ኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ በተባለች ቀበሌ አሸባሪው የኦነግ ሸኔ ታጣቂ ቡድን ባደረሰው ጥቃትም በርካታ ሰዎች በአሰቃቂ ሁኔታ መገደላቸውንና በንብረት ላይ ከፍተኛ ጉዳት መድረሱን የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳ አጭር መስመር ትላንትና መግለጫ መስጠታቸው ይታወሳል። በታጣቂዎቹ ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል የጠቀሰው መግለጫቸው ስለ ጉዳቱ መጠን ግን በዝርዝር እንዳልገለጸ ይታወሳል። ዛሬ ይህንን አስከፊ ግድያና ጭፍጨፋ በተመለከተ ጠቅላይ ሚኒስትር ዶክተር አብይ አህመድም እንደተለመደው አጭር መግለጫ ሰጥተዋል። የሰው ልጆችን ሕይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአጭሩ መግለጫቸው በንጹሐን ዜጎች ላይ በህገወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያና ማውደም ተቀባይነት እንደሌለው ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጿል። ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው ላይ ባወጡት መግለጫ ከቅርብ ጊዜ ወዲህ በቤንሻንጉል ጉሙዝና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆነ አካላት እየተፈጸመው የሰው ልጆችም ህይወት የሚቀጥፍ ዘግናኝ ድርጊትን መንግስት እንደማይታገስ አስታውቋል። ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የሚሰጠው ተግባር መሆኑን ጠቅላይ ሚኒስትሩ ጠቁመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሚያስገርመው ለሟች ቤተሰቦችና ለዘመድ አዝማዶቻቸው መጽናናትን እንኳን አልተመኙም። ጠቅላዩ በአፍሪካ በተለያዩ ሀገራት ላይ በደረሱ ተፈጥሯዊ አደጋዎችና የሽብር ጥቃቶች ደረሱ በተባለበት ቦታ ቀድሞ መግለጫ ሲሰጡና ለሟችና ቤተሰቦቻቸው መጽናናትን ሲመኙ እንደነበረ ይታወቃል። የጠቅላይ ሚኒስትሩ መግለጫን በተመለከተ በርካታ ኢትዮጵያውያን ቁጣቸውን እየገለጹ ይገኛሉ። ከነዚህ መካከል አንዱን ላሰማችሁም። ይድረስ ለጠቅላይ ሚኒስትር ዶክተር አብይ አህመድም። ቀልዱን ያቆሙና በእርሱ አስተዳደር በዓለም ላይ ታይቶ በማይታወቅ መልኩ የአማራ ሕዝብ ተመርጦ በየቀኑ እየተረሸነ እያለቀ ነው። በትላንትናው ዕለት ብቻ ከ250 በላይ ሰው ጭፍጨፋ ሲካሄድባቸው የሀገር መሪ ሆነው አላዳኑትም። አሁን ደግሞ በ social media በኩል የ250 ሰው ሕይወትን በ5ና 7 መስመር በማይሞላ ጽሑፍ ሲጽፉ መመልከቱ ምን ያክል የንቀት ደረጃ ላይ እንዳሉ የሚያሳይ ነው። ስለሆነም ቀልዱን ይተውትና የ250 ሰው ጭፍጨፋ የተፈጸመው በእርስዎ መዋቅር ውስጥ በመሆኑ በአስቸኳይ ለኢትዮጵያ ሕዝብ በግልጽ ቀርቦ ምላሽ እንዲሰጡ እንጠይቃለን። መምራት ካልቻሉ ኢትዮጵያን ለሚያድኑ ሰዎች በአስቸኳይ ስልጣን በማስረከብ ይተባበሩን። ኢትዮጵያን መምራት አልቻሉም።
እንዳዳመጣችሁት እንግዲህ አሸባሪው የኦነግ ሸኔ ታጣቂ ቡድን በኦሮሚያ ክልል በምዕራብ ወለጋ እጅግ በጣም በሚያሳዝን ሁኔታ እስካሁን በተረጋገጠ መረጃ ከ250 በላይ ሰዎች መገደላቸው እየተነገረ ይገኛል። ይህንን አሰቃቂ ጭፍጨፋ በተመለከተ የውጭ ሚዲያ ከፍተኛ ሽፋን እየሰጡት ይገኛሉ። ከነዚህ መካከል ዘ ጋርዲያን እጅግ በጣም ጠለቅ ያለ ዝርዝር መረጃ ይዞ ወጥቷል። በኦሮሚያ ክልል በተፈጸመ ጥቃት ከ200 የሚበልጡ የአማራ ተወላጆች መገደላቸውን ዘ ጋርዲያን የተባለው ሚዲያ ለዓለም ሕዝብ በዝርዝር ዘግቦታል። በአፍሪካ በሕዝብ ብዛት ሁለተኛው በሆነችው ኢትዮጵያ የጎሳ ግጭት መቀጠሉን በዝርዝር ካቀረበ በኋላ ከቅርብ ጊዜ ወደዚህ ከታዩ የዚህ አይነት ጥቃቶች መካከል እጅግ አስከፊ ጭፍጨፋ ነው ሲል ዘ ጋርዲያን በዘገባው አስነብቧል። 230 አስክሬኖችን ቆጥሬያለሁ። ይሄ በሕይወታችን ያየነው በሰላማዊ ሰዎች ላይ የተፈጸመው አስከፊ ጥቃት ነው ብዬ እናገራለሁ ሲሉ የጊምቢ ከተማ ነዋሪ የሆኑ አብዱል ሰይድ ጣሂር ለአሶሺየትድ ፕሬስ ከጥቃቱ ለጥቂት ካመለጡ በኋላ ተናግሯል በማለትም ዘ ጋርዲያን በዝርዝር አቅርቦታል። የጅምላ መቃብር ውስጥ እየቀበርናቸው ነው፣ አሁንም አስክሬን እየሰበሰብን ነው ሲሉ መናገራቸውን በዝርዝር ዘግቦታል። የሚገርመው የውጭ ሚዲያ በዚህ አስከፊና አሳዛኝ ሁኔታ ሲዘግበው በሀገር ውስጥ ያሉ የመንግስት ሚዲያ በአጠቃላይ እስካሁን ትንፍሽ አላሉም። ምንም አይነት ዘገባ ለኢትዮጵያ ሕዝብ አላቀረቡም። በተለይ ደግሞ የዜጎቹ መገደል ምንም የማይጎረብጠው የአማራ ክልል የብልጽግና አመራር አንዳቸውም መግለጫ አልሰጡም። የክልሉ የአማራ ሚዲያ ኮርፖሬሽን እንኳ አይደለም ዝርዝር መረጃ የዜና ሽፋን እንኳ አልሰጠውም። ይሄም እጅግ በጣም ያሳፍራል፣ አንገት ያስደፋልም ተብሏል። ወደሚቀጥል መረጃ ሳልፍ ይህንን አስከፊ ጭፍጨፋ በተመለከተ የቀድሞ የአማራ ክልል ብልጽግና ከፍተኛ አመራር አቶ ዮሐንስ ቧያሌው ዛሬ ዝምታቸውን ሰብሯል። ወለጋ ላይ በተደጋጋሚ የሚፈጸመው ግድያና ጭፍጨፋ ስርዓታዊና እየታቀደ እንጂ ክስተት አይደለም ሲሉ አቶ ዮሐንስ ቧያሌው ተናግሯል። ኢትዮጵያዊነት እንዲደበዝዝና ለጥቃት እንዲጋለጥ አማራ ላይ ያነጣጠረ ወከባ፣ መፈናቀል፣ ግድያና ፖሊሲ ተቀርጾ ሕገ መንግስታዊ ስርዓት ቆሞ ራስን አለመከላከል ሕግ ተሰርቶ የጉስቁልና ምሳሌ የሆነ ማንነት እንዲሁም እየተሰራበት ያለ ህዝብ መሆኑን ደግመን ደጋግመን ሞግተናል፣ አስረድተናል። አሁንም እየታገልን እንገኛለን። በመላው የሀገሪቱ አካባቢዎች ህዝባችን ላይ የተከፈተውን ስርዓታዊ ጥቃት ከማሻሻልና ከተበዳዩ ህዝባችን ጎን ከመቆም ይልቅ ተጨማሪ ያልተነገሩ ትርክቶችን ወደ ፖለቲካ አውድ በማስገባት ንጹሐን ላይ አሁንና ባለፈው ሲደርስበት የቆየው ሁለንተናዊ ጥቃት ተጠናክሮ እንዲቀጥል ጥብቅና ሲቆም ተመልክተናል። የአሁኑ ባያስደነብረንም የወደፊቱን ማሰብ አያስፈልግም። የኢትዮጵያ ህዝብ በተለይም አማራ ላይ ያነጣጠረው ሁለንተናዊ ጥቃት የሚታረመው በልመናና በልምምጥ ሳይሆን በመራር ትግልና መስዋዕትነት የእኩሎች ሀገር ማድረግ የሚያስችል ስርዓታዊ ለውጥ ማምጣት ሲቻል ብቻ ነው። እግዚአብሔር ኢትዮጵያና ህዝቦቿን ይባርክልንም። የንጹሐን ነፍስ ከደጋግ አባቶቻችን ጋር ትረፈልን። የቀድሞ የአማራ ብልጽግና ከፍተኛ አመራር አቶ ዮሐንስ ቧያሌው። እንዳዳመጣችሁት እንግዲህ አሸባሪው የኦነግ ሸኔ ታጣቂ ቡድን በመንግስት በኩል ይሄ ነው የሚባል ጠንካራ እርምጃ እስካሁን እየተወሰደበት እንዳልሆነ ይታወቃል። መንግስት የአማራ ፋኖና ሚሊሻውን ለመምታት ሲል በኦሮሚያ ክልል በኦነግ ሸኔ ታጣቂ ላይ የወሰድነው እርምጃ እጅግ በጣም ውጤታማ ከመሆኑ ባሻገር የኦነግ ሸኔ ታጣቂ ቡድን አይደለም ለኢትዮጵያ ለኦሮሚያ ስጋት የማይሆንበት ደረጃ ላይ አደረስነው በማለት በተደጋጋሚ ጆሮ የሚያደማ መግለጫ መስጠታቸው ይታወቃል። ከሳምንት በፊትም የኦሮሚያ ክልል ሰላምና ጸጥታ ቢሮ ኃላፊ በኦሮሚያ ክልል በኦነግ ሸኔ ታጣቂ ቡድን የተያዘ አይደለም ከተማ ምንም አይነት ቀበሌ የለም በማለትም አይኑን በጨው አጥቦ መግለጫ መስጠቱ ይታወሳል። ነገር ግን አሸባሪው የኦነግ ሸኔ ታጣቂ ቡድን በኦሮሚያ ክልል በነጻነት እየተንቀሳቀሰ እንደሚገኝና ዛሬም በኦሮሚያ ክልል በምዕራብ ወለጋ በተለይ ደግሞ በጉጂ ዞን አካባቢ በከፊል ከተማዎችን ተቆጣጥሮ እንደሚገኝ ተገልጧል።
የፌዴራል መንግስት እጅግ በጣም በሚያስገርም ሁኔታ በሀገሪቱ ውስጥ ሰላም የሰፈነ እስኪመስል ድረስ በመዲናችን አዲስ አበባ ብቻ ኮሽ እንዳይል ጥበቃ አጠናክሮ ይገኛል። አሁን መላው የኢትዮጵያ ሕዝብ ጠቅላይ ሚኒስትር ዶክተር አብይ አህመድ በፈቃደኝነት ስልጣናቸውን እንዲያስረክቡ እየጠየቀ ይገኛል። ጠቅላዩ ከዚህ በኋላ በፈቃደኝነት አንድ ውሳኔ ይወስናሉ ተብሎ ይጠበቃል። ተጠያቂነት መኖር አለበት፣ ይሄ የመጨረሻው ጥቃት መሆን አለበት የሚሉ በርካታ ኢትዮጵያውያን ተነስተዋል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር እንሰንብትም።